እንግዲህ ለቃሉ ይቅርታ፣ bully ብትደረግ አንድ ሴት አንቺ ጣውላ ቂጥ እየተባለች bully ብትደረግ ሄዳ ቂጧን ብትሰራስ?
እሱ ለእኔ ልክ አይደለም።
ምን ነው ለመቀመጫ ሲሆን ለምን ልክ አይሆንም? ሁለቱም bully ተደርጋ ነው አይደል?
ጠብቄሃለሁ፣ አይገርምም? እየጠበኩ።
ያው ያለውን ነገር ስለምናወራ እውነት ለመናገር በአሁን ሰዓት ያለው ነው ነገር የበፊቱን አሁን ወንዶች ሴቶችን ሲመለከቱ ፊቷን ብቻ ያሉ።
የምታቻችለው ነገር ግን ደግሞ አለ።
Okay።
Let's የመጀመሪያው first impression ሴት ልጅ ወደ ኋላ ስትሄድ አይደለም የምታያት እኮ፣ ወደፊት ወደ አንተ ስትመጣ ነው የምታያት። ፊቷን ነው የምታየው እንጂ።
ከፊት እየሄደች ከሆነስ?
ስለዚህ አንተ ቆይ ሙሉን ትደግፈዋለህ? ደጋፊ ነህ?
አስቀመጥኩ፣ ቁልጭ አድርጌ ሀሳቤን አስቀመጥኩ።
ልክ አይደለም። ልክ አይደለም። ይኸውልህ አሁን ይኸውልህ፣ ቢኒ ይኸውልህ፣ አሁን ይኸውልህ bully ምናምን ብለህ አትክተት በቃ።
ጥያቄ አይደል? ቁልጭ አድርጌ አስቀመጥኩ። እሱ ነዋ መነሻው።
አየህ አይደለ? ቢኒ አሁን እና አይን አይደለም።
የትኛው ነው ትክክል እኮ ነው። አንተ እንዴት ሁለት አንደኛውን አፍንጫዋ ልክ ነው ብለህ አንተ ታስረዳኝ ትችላለህ?
አይደለም።
አፍንጫዋ ልክ ነው ብለህ የመቀመጫዋ ልክ አይደለም እንዴት ማለት ትችላለህ?
መነሻችን በመከፋፈል ውስጥ ሳይሆን plastic surgery ያስፈልጋል እሱ አያስፈልግም በሚለው ላይ እንሂድ።
ያስፈልጋል አልን አልክ እኮ አልን፣ ተስማማን።
አያስፈልግም።
ተስማማ ነው።
አንተ ያስፈልጋል በሚለው አንተ ያስፈልጋል በሚለው ነው።
ለምን ግዴታ የሚያስፈልጋቸው አሉ። እኔ እሱን እኮ ነው የምልህ፣ ያስፈልጋል። የሚያስፈልግበትን ግን እንለየው ነው።
ስለዚህ ለእኔ እንደውም አያስፈልግም። ሀሳቤን ቀየርኩ።
እንዴ ምን ነው ስንት ደቂቃ? በ13ኛው ደቂቃ ላይ
መብቴ ነው።
እንዴ ቆይ፣ ጸጉር ማስተከል normal ነው normal አይደለም? Priority ው ደግሞ ሰውየው ራሱ እኔ ተገፍቼበታለሁ ያለውን ጉዳይ የአእምሮ ንቅለ ተከላ ቢኖር ኖሮ ስንቱ ሰው አሁን ተነቅሎ ቢተከለት ደስ አይልም ከጀምሮ ማለት ነው። እና አይጠቀሱም። የዛን ጊዜ አንቃወም ነበር እሱ ቢኖር።
ወሬው እንደሱ ብታደርገው ተስማምተን እንወጣ ነበር።
አስተካክለ ብትቀይርላቸው ጥሩ የሚሆንላቸው ሰዎች እኮ አሉ። እና ብዙ ከወንድም አርቲስት በጣም ታዋቂ ሰው አለ። ሁለት አሉ በጣም ተወዳጅ የሆኑ ድምፃዊዎች ወንዶች።
ጭራሽ።
አዎ፣ ፊታቸው ላይ የተሰሩ ሰዎች አሉ። ሰላም ሰላም፣ ጤና ይስጥልን ክቡራትና ክቡራን ቤንጃ ፖድ ቤተሰቦች እንደምን አላችሁ? በያላችሁበት ሁላችሁም ሰላም ሁኑ። ዛሬም እንግዲህ በአንድ ጉዳይ ተመልሰን መተናል። ብስሬ ሰላም ነው? ሰላም በል።
ሰላም ነው። አብረን ነበር። ሰላም ነው።
እኮ ሰላም በል።
ሰላም ሰላም፣ ውድ የቤንጃ ፖድ ተከታታዮች እንደምን አላችሁ? ዛሬም በአዲስ ነገር ተመልሰን መጥተናል። እንደተለመደው subscribe ማድረጋችሁን እንዳትረሱ ባካችሁ፣ subscribe አድርጉ። በተለይ ደግሞ like ማድረጋችሁን በደንብ like አድርጉ ላለሁ። እጅ ከምን?
እጅ ከምን እንግዲህ ዛሬ እንድናወራበት የፈለግኩት ጉዳይ ስለ plastic surgery ነው። ከቅርብ ጊዜ ወዲህ ተለምዷል። ትንሽ አከራካሪ ሊሆን ይችላል። እስቲ እናወራበታለን፣ እንሄድበታለን። የእኛ ሀገርም አሁን በጣም በሰፊው እየተለመደ መጥቷል።
እስቲ ሂድበት።
ከጥያቄ ነው የምነሳው። Plastic surgery ማድረግ normal ነው normal አይደለም?
Normal ነው። በሕክምና የሚፈቀድላቸውም ሰዎች አሉ። እንደ ቅንጦት ደግሞ የሆነ አካላቸውን ለማስተካከል አሁን እንግዲህ plastic surgery የተለያየ አለ፣ cosmetic surgery አለ፣ plastic surgery ም አለ። Normal ነው ለእኔ፣ በሕክምናም የሚያስፈልጋቸውም ሰዎች ስላሉ ጭምር።
አዎ፣ ለሚያስፈልጋቸው ሰዎች normal ነው አይደል? እኔም እንደዛው ነው አቋሜ። ለሚያስፈልጋቸው ሰዎች normal ነው።
የግድ የሚያስፈልጋቸው ሰዎች አሉ።
አካል ክፍላቸውን ወይንም የአካል አፍንጫም ብለው አይንም ብለው አሁን ቅርብ እዛኛው ቻናል ላይ ከቻፒ ጋር ብዙ ክርክር አድርገንበታል። በሆነ ጉዳይ ተነስቶ የሰውነት አካላቸው ለምሳሌ አንድ ሴት አፍንጫዋ ስትፈጠር እንዲህ ጠመም ብሏል ልበል፣ ጠመም ብሎ ነው የተፈጠረችው። ከዛ ወደዚህ ወደ ቦታው ሁሉም ሰው ወዳለው አፍንጫ አይነት direction ቢመለስ ችግር ነው? ችግር አይደለም። ህመም የለባትም፣ አያማትም፣ ታሸታለች፣ ትተነፍሳለች። Direction ኑን ብታስተካክለው በ plastic surgery ትክክል ነው? ትክክል አይደለም?
Normal ነው። Normal ነው።
እርግጠኛ ነህ?
አዎ፣ አይ።
አስብበት።
አዎ፣ ለመሰለህ አሁን ከብዙ angle የምናያቸው ነገሮች አሉ። ለምሳሌ ያው እንግዲህ እንዳለን እምነት ፈጣሪ የሰጠህን ነገር አለመቀነስ ምናምን ነገር፣ ከዛ ደግሞ ያ ነገር ደግሞ የሚያመጣበት ተጽዕኖ አለ። ይሄ አሁን በምሳሌ በሰጠኸው ይሄ የተጣመመ ምናምን ነገር ከሌሎች ራሱን አሳንሶ ማየት የሚያመጣበት psychologically ችግር አለ። በሰዎች ዘንድ አለመፈለግን፣ እንደሌላ ጋር ነገር መታየትን ስለሚያመጣብህ የእነዚህ አይነት ነገሮች ግፊት ያህን ነገር እንድታደርገው ያደርግሃል።
አዎ፣ በዚህ ነው አሁን መጀመሪያ መነሻ ሀሳቡም አንድ ሴት ከልጅነቷ ጀምሮ በትምህርት ቤት ውስጥ bully ያደርጓታል ምናምን፣ ገባ? እና በኋላ ለዚህ ጉዳይ ብላ ስራ ገብታ አጠራቅማ ምናምን አስተካከለች ያንን bully የምትደረግበትን part። እና እሺ ይሄ ያ ጫና ሊወስዳት ስለሚችል normal ነው አልክ።
ብያለሁ። አስረግጬ።
እሺ፣ እንግዲህ ለቃሉ ይቅርታ፣ bully ብትደረግ አንድ ሴት አንቺ ጣውላ ቂጥ እየተባለች bully ብትደረግ ሄዳ ቂጧን ብትሰራስ?
እሱ ለእኔ ልክ አይደለም።
ምን ነው ለመቀመጫ ሲሆን ለምን ልክ አይሆንም? ሁለቱም bully ተደርጋ ነው አይደል?
ጠብቄሃለሁ፣ አይገርምም? እየጠበኩ።
አዎ፣ ግን እኔም እንደዚህ አይነት ካልኩ በኋላ የሚጋጩ ነገሮች ስላሉ ነው። ለምን? እሺ ለምን?
አሁን ይኸውልህ ለመሰለህ first impression የምንሰጠው ነገር አለ። በተለይ ደግሞ ለእኔ ማናችንም እንግዲህ አላቅም ዲግሪ ይለያይ ይሆናል እንጂ ለእኔ እንደ ሰው ልጅ የመጀመሪያው ፊታችን ላይ ለሚወጣ ነገር ነው በጣም sensitive ኦች የምንሆነው። ገብቶሃል? ፊት ላይ
እያዳመጥኩ ነው።
አዎ፣ okay፣
እንዳይገጭ መኪና እየተጠነቀቅ። እሺ።
ፊት ላይ ለሚወጣ ስለ ያም እኮ የሰውነት አካል እኮ ነው ከፊት ውጭ የምታሰራበትን ቦታ። ግን ሰዎች like ፊታችን ላይ ያለው ነገር ካልተስተካከለ ብዙ ጊዜም ደግሞ ችግር የሚያመጣው ፊት ላይ ያለ ነው። ገብቶሃል? ምክንያቱም ከኋላ ይሄ ጣውላ ቂጥ or
እሱ የችግሩ አይነት ነው፣ ግን መሰራቷ ላይ ነው እኮ አሁን እኮ።
አዎ፣ ችግሩንም ከፋፍለን እንየው ነው። በዲግሪ ደረጃ የትኛው አንገብጋቢ ሆኖ ነገሮችን ገፊ ይሆናል ወይም ደግሞ አይደለም የሚለውን ነገር የሚያሳይህም እሱ ነው። ገብቶሃል? እውነት ለመናገር like እንዳልከው አፍንጫዋ የተጣመመች ሴትና እንዳልከው ቂጥ የተለጠፈ፣ አዎ፣ የሚባለው ነው።
አዎ፣ የሚባለው ነው እኮ ጣውላ ነች ምናምን የሚባለው።
እንደዚህ አይነቶችን እኮ በእኩል እይታ አታይም ወይም ደግሞ በእኩል አይነት reaction አያደርጉም። Like ለሰርጀሪውም ለፕላስቲክ ሰርጀሪውም or something ያኛው ጊዜ ይሰጣል። አንዳንዶቹ እኮ ጡታቸውን የሚያሳድጉ አሉ። አሁን ሴቶች ብለን እያልን ያለ ነው normally ብዙ ጊዜ almost 95% ኡ ሴቶች ናቸው plastic surgery የሚያሰሩት ጥናት ባይኖረውም።
አዎ፣ እሱን እንመጣበታለን። እሺ፣ እየገደል ነው እንሂድ።
አዎ፣ እና ያችኛዋ ነች focus የምታደርገው፣ ለእኔ እኩል አይደለም።
እኮ በአስረዳ ነው እኮ። ፊት ለፊት ስለሆነ ከፍትፍቱ ፊቱ ነው ፊቷ ስለሚታይ ፊቷ። እሺ፣ እውነት ለመናገር ያው ያለውን ነገር ስለምናወራ እውነት ለመናገር በአሁን ሰዓት ያለው ነው ነገር የበፊቱን አሁን ወንዶች ሴቶችን ሲመለከቱ ፊቷን ብቻ ያሉ።
የምታቻችለው ነገር ግን ደግሞ አለ።
Okay።
Let's የመጀመሪያው first impression ሴት ልጅ ወደ ኋላ ስትሄድ አይደለም የምታያት እኮ፣ ወደፊት ወደ አንተ ስትመጣ ነው የምታያት። ፊቷን ነው የምታየው እንጂ።
ከፊት እየሄደች ከሆነስ? ከፊት እየሄደች
እንትን የሚባለው ተረት ደግሞ ይመጣብሃል። ከኋላ ህንድ ከፊት ግንድ እንደሚባለው ቢሆንበስ?
Okay፣ እኮ እሱን ነው እኮ አሁን ይኸውልህ አናዳላ ነው አሁን የኔ ሀሳብ። እኔ አሁን የተጨቃጨኩትም አንድ በዚህ ነው። ልክ ነው ካልን እንቀበል። ለእኔ ልክ ያልሆነው የትኛው surgery መሰለህ? ለእኔ ልክ ያልሆነው ቅንጦት። ለምሳሌ normal የሰው አቋም ያላቸው ሰዎች በቃ normal አፍንጫዋም አልጠመም ምናምን ከንፈሯም ሰላም ነው። ከንፈር ማተለቅ ግን ፋሽን ስለሆነ ትልልቅ ከንፈር አሁን celebrity ዎች ምናምን ስለሚያደርጉ silicone መወጋትና ይሄን ማሳበጥ ይሄ ልክ አይደለም ለእኔ። Direction ኑን አልሳትም።
Cosmetic surgery የሚባለው መሰለኝ እሱ። እሺ።
አዎ።
የ surgery አይነቶች
Silicone ይሞሉታል፣ ሲወጋ የሆነ ኬሚካል ያብጣል ምናምን፣ detail ኡን አላቅም፣ ብቻ ግን ይሰሩትና ትልቅ ይሆናል። ገብተዋል። እንደገና ደግሞ normal አቋም እያላቸው ባላቸው ላይ ልጨምር ብለው ገባ መቀመጫ ላይ ምናምን መጨመር ልክ አይደለም።
ስለዚህ ለአንተ plastic surgery እንደ አጠቃላይ ልክ አይደለም።
አይደለም፣ እንደሱ አይደለም እያልኩ ያለሁት።
ስለዚህ ወደ እኔ ሀሳብ እየመጣ ነው።
አልመጣሁም። ቆይ አዳምጠኝ። አሁን ለየውልህ፣ የኔን ሀሳብ ለየውልህ።
አለይ እኮ።
Bully ከመደረግና ማህበረሰቡ የሚቀበለው አቋም ብሎ አብዛኛው የሚቀበለውን አይነት ባለመኖርህ ምክንያት እንደ ጉድለት ቆጥረው፣ ለባለቤቱ ነው እንደ ጉድለትም ብለህ ቆጥሮት ቢያደርገው
እኔ ቆይ፣ እኔም በጠየከኝ ልክ ራስ መልሼ ነው የምጠይቀው።
እሺ።
ወደ Bully ወደ ማህበረሰብ አትግባ፣ ቀጥታ።
ጠይቀኝ። ጠይቀኝ።
አንድ ሴት አፍንጫዋ ተጣመመ፣ plastic
ስትፈጠር አደጋ አይደለም። ወደ አደጋው እንመጣለን በኋላ በኋላ።
ቆይ።
በሰዓት የሚቃጠሉት ምናምን ግን እንመጣለን።
ቆይ፣ እሱ special ጊዜ ለምን ወደ ኋላ ትሄዳለህ?
እኮ እንመጣለን። እሱ
ዛሬ የት እንደምታልፍ ያለ።
እሺ፣ አስላ።
እሺ፣ አፍንጫዋ የተጣመመ ነው። Plastic surgery ማድረግ አለባት ወይስ የለባትም?
አለባት የለባትም ማለት እሱ እሷ ነቻ የምትወስነው። እሱን እሷ ወስና ካረገችው በኋላ አንተ እንዴት ታየዋለህ ነው የምጠይቀኝ እንጂ እሱን እሷ ነች የምትወስነው።
ልክ ነች ወይስ አይደለችም?
ለእኔ ልክ ነች እኮ ነው እኔም እኮ ልክ ነች ነው እኮ ነው የምለው እኮ፣ እያልኩ ያለሁት እኮ ልክ ነች ነው።
ቂጥ ማሰራት፣ ጣውላ ቂጥ የተባለችው።
ይሄ ልክ ነው ካልን ከራሳችን ጋር መጋጨት ነው። ያን መከልከል አትችልም። ልክ ነው ነው የምትል bully ከተደረገች። አሁን ለምሳሌ በአቋሟ ቅድም ባልነው መሰረት የምትጠራ ከሆነ፣ እንዲህ ጣውላ ነሽ፣ እንዲህ ነሽ እየተባለች ከቆየች ገፊ ምክንያት አላትና ትክክል ልትሆንበት የምትችለው advantage አለ።
እየመደረግ አይደለም።
ግን እያላት normal እየሆነች ምንም bully ሳይደርስባት በሰዎች ዘንድ ምንም ሳይኖሩበት አይ በጣም የጨመረና እንዲህ የሆነ ነው ብላ ካረገች ደግሞ ስህተት ነው ነው ለእኔ ጉድለት ነው ብላ ይኸው ከሃይማኖት ጋር ሳናገናኝ ነው የምናወራው ይሄን። እንደ ፈጣሪ ጭራሽ የትኛውም ምንም ነገር አይቻልም።
ያ ፈጣሪ ከሰጠ ነገር ባይ በየትኛው እምነት እሱ ሌላ case ነው።
ህመም እስካልሆነ ድረስ።
ግዴታ ገፊ ምክንያት ይቻላል።
አይ እኮ ከመንፈሳዊ ነገር ጋር ከዛ ውጭ ነው እያየን ያለ ነው ብዬ ነው ለተመልካቾች።
በሰውኛ ነው እያየን ያለ ነው አሁን በምድር ባለው ነገር። ስለዚህ አንተ ቆይ ሙሉን ትደግፈዋለህ? ደጋፊ ነህ?
አስቀመጥኩ፣ ቁልጭ አድርጌ ሀሳቤን አስቀመጥኩ።
ልክ አይደለም። ልክ አይደለም። ይኸውልህ አሁን ይኸውልህ ቢኒ ይኸውልህ አሁን ይኸውልህ bully ምናምን ብለህ አትክተት።
ጥያቄ አይደለ? ቁልጭ አድርጌ አስቀመጥኩ።
በቃ
እሱ ነው መነሻው።
አየህ አይደለ? ቢኒ አሁን እና አይን አይደለም።
የትኛው ነው ትክክል እኮ ነው። አንተ እንዴት ሁለት አንደኛውን አፍንጫዋ ልክ ነው ብለህ አንተ ታስረዳኝ ትችላለህ?
አይደለም።
አፍንጫዋ ልክ ነው ብለህ የመቀመጫዋ ልክ አይደለም እንዴት ማለት ትችላለህ?
አንተ ደግሞ ይኸውልህ እንደዚህ ስጠየቅኩ አይደለ ብያለሁ። አሁን የሰጠሁት ምክንያት አለ። ያንተ ምክንያት በሁለቱም እኮ እንትን ተብላ ሊሆን ይችላል። አሁን የኔ priority የምትሰጠው ነገር አለ፣ ቅድሚያ የምትሰጠው። እውነት ለመናገር አሁን በእኔም ብታየው like መጀመሪያ priority የሚሰጠው የሰውነት አካል አለ። ሁሉም አካል አሁን ቅድም ያለው ነገር አለ፣ እንደ እምነትህ ወይ እንደሌላ ሳይሆን እንደ ሰውኛ like የሰዎች ልጆች የትኛው ቅድሚያ ትሰጣለህ፣ የትኛው ላይ sensitive part ህ የትኛው ነው የሰውነት አካል ብለህ like አይንህን ምናምን እንደ እንትን እንደምትለው እንደምታወዳድረው ሁሉም አካልህ እኮ ያስፈልግሃል። እያንዳንዷ አንተ ላይ ያለችው ነገር ያለ ምክንያት አልተቀመጠችም። እያንዳንዷ ድንገት function ኣቸው እስከምን ድረስ እንደሆነ ስለማይገባ ወይም ደግሞ ብዙም ስለማይታየን ሊሆን ይችላል። ገብተዋል። አይ እኔ አይኔ ነው የሚላል፣ አይ እኔ ጆሮዬ ነው or something፣ ብቻ ሰዎች እንደፈለጉት የሚሰጡት ነገር አለና priority የምትሰጠው ነገር አለ አይደል? አሁን ሴቶች ላይ
ሰውየው ነው የሚሰጠው priority፣ አንተ አይደለም የምትሰጥለት priority።
እኔ ሰውየውን እኮ ነው የምልህ።
አዎ፣ ስለዚህ መቀመጫዋን priority ከሰጠችስ በዛ ቢሆንስ ሰው እያጣች ያለችው? እሺ።
ስለዚህ የመነሻ ጥያቄያችን ልክ ላይሆን ነው ማለት ነው።
እንዴት?
መነሻችን በመከፋፈል ውስጥ ሳይሆን plastic surgery ያስፈልጋል እሱ አያስፈልግም በሚለው ላይ እንሂድ።
ያስፈልጋል አልን አልክ እኮ አልን፣ ተስማማን።
አያስፈልግም።
ተስማማ ነው።
አንተ ያስፈልጋል አንተ ያስፈልጋል በሚለው ነው።
ለምን ግዴታ የሚያስፈልጋቸው አሉ። እኔ እሱን እኮ ነው የምልህ፣ ያስፈልጋል። የሚያስፈልግበትን ግን እንለየው ነው።
ስለዚህ ለእኔ እንደውም አያስፈልግም። ሀሳቤን ቀየርኩ።
እንዴ ምን ነው ስንት ደቂቃ? በ13ኛው ደቂቃ ላይ
መብቴ ነው።
እንዴ
አይ፣ ለመከራከር ሰው ትክክለኛው ነው።
እንዴ የሚያስፈልገው ደግሞ አላ ሰው እንዴት አያስፈልግም?
አያስፈልግም። በቃ የሕክምናውን ወደኋላ እናየዋለን።
እኮ ሕክምና እኮ ነው፣ plastic surgery ያስፈልጋል።
አሁን ሕክምና in sense እኔ አሁን ለምሳሌ ያለ
እሺ ቆይ፣ ጸጉር ማስተከል normal ነው normal አይደለም?
እና እኔ normal አይደለም።
እ?
ከ normal ውጭ የወጣ ነገር ሁላ normal አይደለም።
መጀመሪያ እሱን ወንድ አሁን ወንድ ልጅ ጸጉሩን ከዚህ አድርጎ እዚህ ማስተከሉ ልክ ነው ልክ አይደለም?
ልክ አይደለም።
እንዴት?
ምንድን ነው ጸጉር ማስተከል ምናምን ብሎ እንትን የሚለው?
ባዕድ ነገር እኮ አይደለም። የራሱን ፀጉር ከዚህ ጋር እዚህ ጋር መጥቶ ባዕድ ነገር አልጨመረም።
ተፈጥሮ አይደለም፣ ተፈጥሮ የሰጠች። አሁን ይኸውልህ ከእምነቱ የምንወጣ ተፈጥሮ አይደለም። እኛ እንደው ይሄ በሳይንሱ need ብለን እንመልና በምድረኛውም ስናይ ማለት ነው ተፈጥሮ የሰጠች ነገር አለ።
በቃ እሱን ነው የምልህ። በምድርኛው እኮ ነው አሁን እያወራን ያለው። ልክ አይደለም ማስተከል?
አይደለም እኔ
Surgery ነው ወይስ?
የቱርክ ኢስታንቡል እንዳላገኝ እንዳትለኝ።
ሳይሆን ልክ አይደለም። እኔ ላይ ደግሞ ይኸውልህ እንደውም ከዚህኛው
አይደለም። አይ እንደው አሁን ቁም ነገር እናውራ። እስካሁን ቁም ነገር ነው፣ ግን ትክክለኛው እናውራ ከተባለ ለእኔ ትርጉም የሚሰጠኝ የትኞቹ ናቸው ብትለኝ በድንገተኛ አደጋ ምክንያት መጀመሪያ የነበራቸውን የተፈጥሮ አቀማመጥ ያጡ ሰዎች፣ ለምሳሌ ያህል በቅርብ የምናውቃት ሁላችንም ካሚላ አለች። አሲድ ተደፍቶባት ነበር ሲላው plastic surgery እያደረገች ነው። ከዛ ደግሞ ኮስሞቲክስም ደግሞ አለ። አሁን እንደነዚህ አይነት ሰዎች፣ አሁን እሷን ያነሷት ያው ሁላችንም የምናውቃት ስለሆነ ሰው ይረዷል ብዬ ስለማስብ ነው። እያደረገች ነው፣ ገብቷል። ተፈጥሯዊ ቅርጿን አስለውጧታል። የደረሰባት አደጋ፣ የሚደርሰው አደጋ አሁን እዛ ጋር የቅንጦት አለ።
አስምርልኝ፣ ተፈጥሯዊ ቅርጿን አሳጥቷታል። አስምርልኝ፣ በኋላ እመጣበታለሁ።
ያሳጣት ምንድን ነው?
አደጋው።
አደጋው ነው እንጂ ተፈጥሮ ይኸውልህ እኮ ቢኒ ነገርኩ። ያ አፍንጫው መመጣመም or something በተፈጥሮ የመጣ ነገር ነው አይደለ?
አይ ከእንትኑ ጋር ብዬ ነው እኔ አብረን እንድታየው የፈለግኩት። በስራ ምክንያት እኔ በረሃ ሄጄ normal ያለ እድሜ ፀጉሬ ተመለጠ፣ ተፈጥሯዊ እንትኔን አሳጣኝ። ስለዚህ ፀጉሬን እዚህ ጋር ስተከልኩት እንደማለት እ?
ምን የምታጣው ነገር አለ? ምን የምታጣው ነገር አለ? ፀጉሬ ሄደ።
እንዴ ውበት ነው። ፊቷ ምን ሆነች? ሳምቧን አለመማት ማለት ውበት የሚባል ነገር ስላለ መሰለኝ የሚሰራው እኮ አይደል?
እኮ መሰራቱ እኮ ልክ አይደለም።
ስለዚህ ወንድም ልጅ ሲመለጥ ፀጉሩን ካልከው ጋር እኮ አብረህ እንድታየው ብዬ ነው፣ እንዳይገጫጭ ሀሳቡ። ተፈጥሯዊ የነበረው ሰውዬ በእድሜው ሳይሆን በሆነ በአየር ምክንያት
ለምን ከእድሜ ጋር እናያይዘዋለን? በሳይንቲስቶች እንደዛ ስላለው ብቻ።
ብዙ ጊዜ ከእድሜ ጋር በተያያዘ ምክንያት ስለሚባል ሳይሆን ይታያል።
ስለሚባል
አብዛኛው ስትሸብትም ምን ስትልም ያለ እድሜው እንደዚህ እንደዚህ የሚባል ነገር አለ።
መላጣ የመሆን ሁኔታ
Genetic ም አለ።
ይኸውልህ እሱ አለ በዘር በምናምን፣ እሱን ትተኸው መላጣ የምትሆን ከሆነ እመነኝ በራስ ለሄድክ ነገሮችን ያፈጠነው ሊሆን ይችላል እንጂ መላጣ ከመሆን አታመልጥም። መሆን ካለብህ ለምን መሰለህ?
Okay፣ ማምለጫው ሲገኝ ቢያደርግ ሰውዬ ምንድን ነው ችግር ነው ወይ ነው እኮ።
አሁን ይኸውልህ ለምሳሌ ያህል ማለት ነው፣ አሁን ይሄኛው ተመልካቾች እንግዲህ የኔ የግል እይታ ነው። ብዙ ጊዜ እንደዚህ አይነት ነገሮች አስተያየት ስሰጥ just የሚመጡ comment ኦችን ስለማያቸው ነው። አሁን ይኸውልህ
የኔ ነው እንጂ እኔ ላይ ነው እንጂ። እሺ።
አሁን እኮ ይኸውልህ ነገርኩህ፣ በጣም በተወሰነ መልኩ የምቀበለው እንደው ወደ አንተ ልምጣ ካልክ ሆነ ወደ ቅድሙ ሀሳቤን ቀየርኩ ከማለት በፊት አሁን የአደጋውን አውጥተነዋል።
እሱ ላይ እንምጣ።
ከዛ ውጭ ግን rare በጣም ትንሽ ነገር ነው መሆን ያለበት። ለምሳሌ አሁን ቅድም በአፍንጫ መዞር or something ሁሉም ደግሞ plastic surgery ም ላይባል ይችላል። በ plastic surgery ውስጥ ላልማንመድባቸው ነገሮች አሉ። እኛም ይመስለን
ብለን ጠራ ነው። እሺ፣ ማስተካከል እንበለው። እሺ፣ plastic surgery የሚለው አጋጨን እንትኑ ግን አንድ ሰው direction እንደተነሳንበት ለእኔ እኮ አሁን እኔ ቁልጫ የራሴን አስቀምጡ ያንተም አስቀምጥ ነው እኮ። እኔ ያስቀመጥኩት ምንድን ነው፣ እንደዚህ አይነት ነገር እንደ ችግር ቆጥረ ነው እንደ normal ቪዲዮ ማድረግ በዛ ጉዳይ ውስጥ ጫና የመጣበት ሰው ከሆነ okay ልንቀበለው እንችላለን። ነገር ግን ለምሳሌ አርቲስቶቹ፣ celebrity ዎቹ የእኛም ሀገር ይታወቃሉ፣ ያደረጉ ሰዎች አሉ።
እንደውም ማውራት ያለብን still ነው የፊታቸውን ቅርጽ በጣም እየተለየ እየመጣ ፎቶ አስቀምጦ እንደውም ወደ እሱ ጋር እንደውም የምንገባው ደስ ይለኛል።
Normal የነበሩ አድርገዋል። የውጭዎቹ አሁን ለምሳሌ ቆንጆ የነበረች actor ከንፈር መተለቅና እዚህ ጋር ማድረግ
ይሆናል። ጉንጭ ማስተካከል፣ የአፍንጫ ቅርጽ ማስተካከል፣ ብዙ ነገር አለ።
ይሄ አሁን እዚህ ጋር ይሄን ሰርጎድ ማድረግ ስለሚባል እየተሰሩ እየተሰሩ ሌላ ታሪክ ውስጥ እየገቡ የሄዱ ሰዎች አሉ። እነዚህን አሁን አልደግፍም ነው። Normal ነበሯ፣ ግን አካላቸው ትክክል ሳይሆን normal እንዳልኩ አፍንጫ መጣመም ሊሆን ይችላል። የሆነ ቦታ ላይ የሆነ ችግር ሊኖር ይችላል። ያን ያን ነገር ማድረግ ከውበትም አኳያ ፀጉር ማስተከለንም ጨምሮ ለእኔ እንደ normal አየዋለሁ። እንደ normal አየዋለሁ።
አንተ ጸጉርህ ቢሄድ ታደርጋለህ? አቅም ካለ።
አዎ ማድረግ ይመስለኛል።
የሰማተረፍ
አዎ ማድረግ ይመስለኛል፣ ማድረግ ይመስለኛል።
Okay። አይ ለመሰለህ ምክንያቱም አሁን በእንትን በዲግሪ ደረጃ እናስቀምጠው ብለን የለ? ተመልካቾች ዘባረከው አንድ ቦታ ረፍ እንዳትሉኝ እንጂ ሀሳቡን ነው ለመሰለ የትኛውስ ይቀድማል?
ሀሳቡን ነው እኮ ዝም ብለን የምናወራበት።
አሁን ቅድም ያልኩ ነገር አለ፣ priority የሚሰጠው ነገር አለ። እንዳልኩ ፊትህ በጣም ወሳኝ ነገር ወሳኝነት አለው። በመጣ ነው trend።
ባለቤቱ ነው priority ውን የሚሰጠው ነው። እኔ ደግሞ ባይነት እኮ።
አዎ።
ፊት ይበልጥብኛል፣ መቀመጫ ይበልጥብኛል ብላ የምትለው ባለጉዳዩዋ ነች።
ግን
ለአንተ ፊትህ ሊበልጥብህ ይችላል። ገብቷል የኔ አባባል? ግን ማድረጓን ተስማምተን ነው ይሄን የምናወራው ማለት ነው። ስለ ቅድሚያ መድረጉ normal ሆኖ ስለ ቅድሚያ ስለ ቅደም ተከተል ካወራ ነው ይሄን የምንለው አይደለ?
አዎ፣ ይኸውልህ አሁን በ list ደረጃ እንደዚህ እዚህ ጋር እዚህ ጋር መደረግ እነዚህስ እነዚህስ ብለን ላንል እንችላለን። ይኸውልህ በአንድ ነገር ውስጥ ግን እንጠቅልላቸዋለን። አሁን ቅድም ባልኩ ለእኔ ነው የምልህ፣ ቅድሚያ የሚሰጠው ቢሆን ባይሆን ችግር የማያመጣ ነገር ይኖራል ብዬ የማስባቸው ነገሮች አሉ። ለምሳሌ እውነት እንነጋገር ጸጉሬ ብሄድ የማደርገው አይመስለኝም። ይሄ ማለት ያን ያህል የሚያመጣብኝ ለውጥ አለ ወይ ነው ካለኝ ህይወት አንጻር።
አንተ ነው የምትወስነው።
ስለ እኔ ነው የማወራው። በእኔ ውስጥ በምሳሌ ውስጥ ነገሮችን ለመግለጽ ስለፈለኩ ነው። አረገዋለሁ ወይ አላረገውም? Or
ያደረገውን ሰውዬስ ምን ልክ ነው ልክ አይደለም እያልክ?
እኮ በእኔ ውስጥ አስተያየት እየሰጠው ነው የምልህ። ካላረኩኝ ምክንያቱም ምክንያቴ ያን ያህል ለእኔ ቅንጦት ነው ብዬ ነው የማስበው። ገብቶሃል አይደለ? አረኩት አላረኩት ለምን አረገዋለሁ? ብላቸው ሙሉና አያምርብኝም እንዴ? ወይም ደግሞ ምን አይነት ነገር ይደርስብኛል? ገብቶሃል? ምን አይነት መገለል ውስጥ እገባለሁ? ምን አይነት ነገሮች ውስጥ ያመጣብኝ? ምንም ነገር አያመጣብኝም። ድንገት ለራሴው ትላንት እንደዚህ ነበረ፣ ጸጉር ነበረ።
ግን እንደዛ ነው፣ ምንም ነገር ስላላመጣ ነው ይሄ ሁሉ ሰው Confidence ቶ surgery ው እና ወዲያው ኮፍያ ውስጥ ይገባል ምናምን ምናየው ነገር እኮ ነው።
ቅንጦት። It's matter of confidence, it's matter of confidence። ገብቶሃል አይደለ? አሁን የመጀመሪያው ነገር በሌላ ቪዲዮ ላይም ብያለሁ። አንተ ለራስህ የምትሰጠው value I know እንደ ኢትዮጵያ ባለ ሀገር ላይ የሰዎች ባህል የሚባለው ነገር አላስፈላጊ የሆነ በጣም ብዙ ነገሮች አሉ። አንዳንድ ጊዜ ሰውም ወዶ አይደለም የምትልበት ብዙ ነገሮች አሉ። ምንም በማይገባው ስለ አንተ የሚሰጠው አስተያየት አለ። አንተ እኮ ጫና ውስጥ የምትወድቀው በራስህ እንዲህ ሊለኝ ይችላል ብለህ አስበህ ሳይሆን ስለተባለ ነው። አንተ ላይ ብቻ ሳይሆን ሌሎች ላይ ስል እየተባለ እየሰማህ የኖርክ ሰው ስለሆንክ አንተ ላይ ሲያደርግ የሆነ ነገር እንደምትባል ስለምታውቀው ሌላው ላይ የተባለውን ነገር አንተ ማንም አይደለም ትባላለህ። እሱ ስለሚያስፈራ ነው። ከዛ በኋላ ወደ ሌላ ነገር ውስጥ የምትገባው። ገብቶሃል አይደለ? እንዳልኩ የ priority ጉዳይ ብያለሁ። ጸጉር priority አይደለም ለኔ። ገብቶሃል? ይሄ በጣም እንትን ማለት ወይ አፍንጬ የማይሆን ቅርጽ መያዝ or something አገጬ ወይ ጉንጬ extreme የሆነ ያን ያህል በህይወት ውስጥ ተጽዕኖ የማይፈጥር ከሆነ እዛ ነገር ውስጥ እዛ ጫና ውስጥ አልገባም ብዬ ነው የማስበው።
አዎ እኮ ፈጠረባት እኮ አልኩ። ጣውላ የት የምትባል ሴት በተፈጥሯዊ አቋሟ ካልተቀበላት ሰው bully ከተደረገች ምናምን ያቺ ሴት ብታደርገው
ይቀበሏታል፣ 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 ይቀበሏታል።
ይቀበሏታል።
Yeah.
እንዴ ስላልተቀበሏት እኮ ነው እዛ ውስጥ ማሰራት ውስጥ የምትገባው።
ወይም ደግሞ ዋሽታለች። መልስ ለመስጠት ብላ የሰጠችው መልስ ነው ለእኔ።
አይ ከላይ ነች እኮ አይደለም ግን ብታረግ እኮ ነው።
ብታረግ በቃ አሁን ምናባዊ ስዕል ነው የሳል ነው አንድ ሴትን አይደል?
እሺ፣ ባለፈው የወጣ ዜና ነበር። ለምሳሌ ሴትዮዋ በልጅነቷ እንደዚህ ስለነበረች plastic surgery ፊቷን ተሰራች እና ቆንጆ ሆነች፣ ደግሞ ቆንጆ ሆናለች። ከዛ በኋላ ነው ባሏን ያገኘችው። የሚያውቀው ታሪክ የለም ስለ surgery ው። ተጋቡ፣ ወለዱ። የመጀመሪያ ልጃቸው ሲወለድ የሌለ ነው መልኩ። ደግ ሶስት ልጆች ነው ምናምን የወለዱት አይደል?
ያው ከወለድ ዜና።
በጣም ግራ ገባው እና ወደ እንትኑ በኋላ ሲወጣ ዜናው አዎ፣ ዜናው ሲወጣ እሷ ድሮ በጣም መልኳ አዎ፣ ለቃሉ ለአንተ ይቅርታ ጠይቅልሃለሁ።
ይሄ አይደለም እስከ ማለት ደረሰ። ዲኤንኤ ላይ። አስቀያሚ ነበረች። Of course አይ በሰውየው ስሜት ነው።
በሚባለው አዎ፣ አስቀያሚ ነች ተብሎ ስለሆነ የተወለዱት ልጆች የእሷ መልክ ይዘው ወጡ።
በሰውየው ስሜት ነው።
የ surgery ውን ይዘው አይወጡም። የዘሯን ነው ይዘው የሚወጡት። ስለዚህ በዚህ ምክንያት በፊት ተሰርታ እንደነበረ ደረሰበት። ፍርድ ቤት ገተራት። አታላኛለች፣ አጭበርብራኛለች የሚል ክስ ከፈተባት ማለት ነው።
አታለኛለች፣ Of course.
ባለመንገሯ ይሆናል አጭበርብራለች መባሉ፣ ግን ምን እንደሆነ ውጤቱ ረሳሁት፣ ገና ነበር መሰለኝ፣ ብቻ መክሰሱን ነገር ነው።
Of course.
እና እቺ ሴት እንደዛ ስላደረገች ነው ባሏን ያገኘችው።
እንደዛ ስለሆነ ነው ትዳሯ ሊበተን ይሆናል።
አዎ፣ ብትነግረው ደግሞ surgery መሰራቷ ልክ ነች ልትለኝ ነው። መንገሯ ለመንገሯ ልክ መሆንና አለመሆኗን አይወስንም ልልህ ፈልጌ ነው።
አይደለም ግን ይኸውልህ አየህ ተፈጥሮ
ማድረጓ ልክ እንድታረግ የገፋፋት መገለሏና እንደዚህ መገፋቷ አይደለም ወይ ነው ለአንተ ነው አሁን ጥያቄው።
አይ አይደለም። ይኸውልህ consequence ኦችን እንደውም አሁን best example አመጣ ማለት እነዚህ ልጆች መጡ አይደል? ልጆቹ አድርገው ይቀበሏታል። እናታችን ነበር፣ እኛ ከምን አይነት ፍጡር ነው የመጣ ነው ሊሉም አይችልም። ማለት ለመሰለ ይሄ ተፈጥሮን የማታሸንፋት የማትታገላት ነገሮች አሉ።
አሉ። ይኸው ወጣ እኮ።
That's it ገብቶሃል አይደለ? ይሄ ሰው ተደበቀ፣ ግን ተፈጥሮ ሲል ትዳር ላይ ናቸው። መውለድ ነበረባቸው፣ ወለዱ። በሚወልዱበት ሰዓት የትላንትና original ኡን ነው ይዞት የሚወጣው። ምንም ከሁለቱም ቢወስድም ያመዝናል።
አንዳንዴ አንዱ ያመዝናል።
ገብቷል አይደለ? ራሱን ደግሞ ያለ እንደ just የኔን structure አልያዙም። ስለዚህ ሊሆን የሚችለው ከእሷ ነው የሚሆነው። ስለዚህ ትጠራጠራለህ። አሁን ይሄ እንደዚህ አይነት አደጋዎችም ያመጣብሃል።
ግን ብትነግረው ይሄ ነግራውስ ቢሆን የሚናገሩ አሉ አይደል?
አዎ፣ ፎቶዋንም አሳይተው ሊሆንም ይችላል ምናምን ምናምን ነገር። ድንገት end result ኡም እኮ እሺ፣ የዛን ጊዜም እኮ ተማምነው እኮ ሊሆን ይችላል። Okay፣ ግን የተፈጥሮን ጉዳይ ስለማታውቀው በነበረብህ የዛን ሰዓት ፍቅር የተነሳ ምናምን ልጆች ሲወለዱ እንደዚህ አይነት መልክ ሊኖራቸዋል ብዬ ላታስብ ትችላለህ። ዞሮ ዞሮ መጨረሻ ላይ እኮ ልትለያዩም ትችላለህ። እያወቀም ገብቷል። አሁን እሱ ባለመናገሯ cheat አድርጋኛለች ነው፣ I mean ዋሽታኛለች። ገብቷል። አጭበርብራኛለች ነው። ያን ባውቅ ኖሮ እዚህ ትዳር ውስጥ አልገባም ነበረ ነው። ነጮች ያው እንትን ስለሚሉ ነው። ግን እንደዚህ አይነት ነገሮች አሉ። ግን ለእኔ
አሁን እንደው አሁን ለመሰብሰብ ምስሬ ከተነሳንበት አኳያ ትንሽ እናቀራርበው። ግዴታ ያንተን እኔ መውሰድ የለብኝም፣ አንተ የኔን መውሰድ የለብም። ግን ለተመልካች ክፍት እናድርገው። ይህንን ያንተን ሀሳብ እንጠቅል። እኔ ስጠቀልለው bully የተደረጉ አትበል እንዳትለኝ ማለት ሀሳቤን ልገልጽ ነው። አትበል እንዳትለኝ። Bully የተደረጉ ሰዎችና በእንደዚህ አይነት መልክ እየተባሉ የቆዩ ሰዎች አቅሙ ሲኖራቸው እዚህ ውስጥ እንዲገቡ መሆናቸው የሆነ direction ኑ ልክ አይደለም ብለው የሚያስቡትን ነገር ተገፍተው ካደረጉት እቀበለዋለሁ። ፀጉር ቢያስተክል እቀበለዋለሁ። ገብተዋል።
እሺ፣ ይሄ አንተ ነው።
አዎ፣ ግን ምንም normal የሆነ ሰውዬ እዛ ላይ ለመጨመር ብሎ ባለው ነገር ላይ አይኔ አነስ አነስ ያለ ነው፣ ትንሽ ከፈት ያርጉልኝ፣ ጤነኛ የሆኑትን part ኦቹን ለመጨመር፣ ጤነኛ የሆነ አቋም ያላት ሴት እዛ ላይ extra ነገር ለመጨመር ብላ የምታረግ ከሆነ ትክክል አይደለም። የአርቲስቶቹን ግን እመጣበታለሁ ብለህ ነበር ካስበህ
አዎ፣ ኢንስታግራም ላይ ብዙ ብዙ ሴቶ አርቲስቶቻችን ወደ ውጭ ትሄዱና በጣም ብዙ መረጃዎች ስላሉን ነው። በጣም cosmetic surgery ን plastic surgery እንደምትሰሩ በጣም መረጃዎች አሉን። ከዛ በኋላ ተመልሳችሁ ጂም ትገቡና በጂም ነው ያመጣ ነው ይሄንን ለውጥ እንጂ plastic surgery አይደለም አይነት ነገር የምትጫወቱት mood አለ።
ጂም ይገባል።
በጣም መልካችሁ እያየ ነው። በጣም ብዙዎቻችሁ ላያገባን ይችላል፣ ግን ነገሩን አንስተ ነው እና ብዙዎቻችሁ መልካችሁ ተለውጧል።
መመጠጥስ ያለህን ደግሞ እንደገና እሱን እሱ ራሱ መቀነስ ያው ነው እኮ አይደለ?
መቀነስ፣
ይሄ ቦርጭ ምናምን መመጠጥ ምናምን።
ቅርጽ ማስተካከል አይደለ ነገሮቹም፣ ወይ ትወጋለህ ወደ ውስጥ የሚገባ ፕላስቲክ ነገር ወይ ደግሞ ፈሳሽ ነገር ወይ ይቀነስልሃል or something ነገር ያው።
ወይ ይቀነስልሃል። እሱንም ራየ አዎ፣ እሱ ራሱ አንተ ቦርጫም አንቺ ቦርጫ ምናምን የተባለች ሴት specially ሴት ላይ ምናምን ሄዳ እናውቃቸውም አሉ አይደል?
እንደውም rare ነው ተመጠው shape የሆኑ በጣም ብዙ ነገር።
ተመጠው shape የሆነው ምናምን ሌላ።
ግን አሁን ፊቱ ላይ የሚሆን የሚመጣብን መሰለ ምንድን ነው ስሙ let's say ስትመጠጥም at same time ማለት ነው ከፊት ላይ አይቻልም in a sense let's say በስፖርት ፊቴን ስታከሳው ወይ ሙሉ ይከሳል or something፣ እነሱም እንደሚፈልጉት አይመጣላቸውም ሴቶቹ።
ያኛው ሲሆን specifically የምትፈልጋት part ነች የምትስተካከልልህ፣ የምትቀነስልህ ምናምን ያን ነገር ይፈልጉታልና ብዙዎቻችሁ መረጃዎች አሉና
part ነች የምትቀነሰው። አሁን የፊታቸውን እኮ ብዙ ትተውታል ሴቶች። ለምን በመለጣጠፍ ያመጡታል። ይሄ አፍንጫ ራሱ ቀጥ ያደርጉታል። በሜካፕ ማለት ነው።
በሜካፕ ብቻ ሳይሆን ከሜካፕ ውጪ በጣም በተወሰነ percent በተለይ እኔ ወደ ኢንስታግራም ጎራ ካላችሁ ይሆናል በትንበያ ብቻ ሳይሆን ትክክለኛውም ስላለ ነው ስለተባለ
ሰውነታቸው ያደረጉ ነው። ወደታችን በጣም ያደርጋሉ። ወደታች በተለይ በመቀመጫቸው አካባቢ ምናምን።
ወገብ ምናምን ምናምን በጣም እንደምትሰሩ ይታወቃል። እንደ አጠቃላይ ስታየው እነዚህ ሰዎች ያው ዲግሪውን እንዳለ ሆኖ ያው አርቲስቶቹ እንግዲህ ሄዳችሁ የምታሰሩት ነገር አለ፣ መረጃዎች አሉ በደንብ። ተፈጥሮ ራሳ የሰጠችን ነገር አለች እና መጀመሪያ ስናቃችሁ የነበራችሁ ነገርና መጨረሻ ላይ ስትመጡ፣ ምክንያቱም በሜካፕ እንዳትል ሜካፕ ሁሌ አንድ አይነት እጅ አይኖረውም፣ touch አይኖረውም። የተለያየ አቀባብ ቢኖርም ደግሞ ያስታውቃል የሜካፕ ሲሆንና የ surgery ሲሆን።
አዎ፣ ግን ለአንድ ሴት በዚህ ሰዓት priority ባልከው እንደኔ ከፊቷ ለሰውነቷ priority የምትሰጥ ይመስለኛል። ፊቷን በእነዚህ ሜካፖች normally ቤት ውስጥ በምታደርገው ራሱ በጣም change ነው የሚያደርገው እና ያመጡታል።
ጠዋት ስትነሳ አልፈራም እያልክ ነው። እንደው just disrespect እያደረግን አይደለም፣ ግን more of ይሄ plastic surgery or something የሚሰራው ብዙ ጊዜ ሴቶች ላይ ስለሆነ ነው። ይሄን ነገር ነው ጥናቱ ካለን እንትን እንለዋለን percent ኡን።
አይ መግማት መግማማት ነው ወንዱም።
ወንዱም አሁን ላይ ብሶበታል።
አዎ፣ ምን አሁን እኮ እሱ ሄዶ ሄዶ እኮ ያው transgender ደረጃ ስለደረሰ surgery ው ጡት መስራት ማጥፋት ምናምን ምናምን አለ። እሱ ጡት ስል አስታወሱ። አሁን እሺ ጡታቸውንስ ቀና የሚያደርጉት?
ለእኔ ልክ አይደለም።
ልክ አይደለም እኮ።
እንዴ ይሄ እንደውም እኮ አደጋ እኮ ነው ለመሰለ ቢኒ፣ አንደኛ ነገር መሰለ እኮ ማሰብ ያለብን ሰውነታችን ሲሰራ፣ እንደውም የረሳሁትን ትልቅ ቁም ነገር ልንገርህ፣ ከንፈር በመተለቅ ውስጥ፣ ፊት በመነካካት ውስጥ እንደውም መቀነስ እኮ ይሻላል እኮ at least፣ ወይ ደግሞ የሆነ ዳሌን በመጨመር ውስጥ።
እኮ ልክ አይደለም።
እኔ አንዱን ይሄ የጡት ማስተለቂያ እንትኑን አይቼው ነበር፣ ቴክኖሎጂ ማለት እንደዚሁ በእንትን ላይ ሕክምናው የሆነ ፕላስቲክ ነገር ነው የሚገባው። አንዳንዶቹ እንደውም እየፈነዳ Silicone ነው፣ እየፈነዳ ሁላ ብዙ ችግር እያመጣባቸው ሁላ ነው።
silicone ነገር ነው።
ገብቶሃል አይደል?
እሱን ልክ አይደለም።
How come artificial የሆነ ነገር ላይ sensitive የሆነ የሰውነታችን አካል ላይ ታስጨምራለህ? እንዲህ መድኃኒት እኮ ሲታዘዝልህ እኮ የጎንዮሽ side effect ኡን እኮ ልይላ እያየን እኮ ባልወስደውስ ይሄ መድኃኒት እኮ ምን እንልበታል? Real እኮ አሞን እንኳ ራሱ እንዴት ነው ታዲያ ለመዋቢያ ብዬ ራሴን ደግሞ addicted ይሆናል። የሚገርመው ነገር
እሱ በጣም እንደ ንቅሳት ነው፣ እንደ tattoo ነው። አንዴ ከጀመሩ አታቆሙም።
አያቆሙም። ለመሰለ የሆነ ቦታ ይጀምሩታል። ቆይ ይችኛዋን፣ ቆይ ይችኛዋን፣ የችኛዋ ተስተካክላለች አይደለ? እዚህ ይችኛዋ ላይ ኢትዮጵያ ውስጥ ሲገባ የመጀመሪያውን ነገር ልንገርህ፣ አንድ ታዋቂ plastic surgery ዶክተር አለ።
አለ።
እሱም እንደውም የአብዛኞቹን የዓለም አቀፍ ዘፋኞች፣ አርቲስቶች plastic surgery እነ ካንዬ ዌስትን ጨምሮ ምናምን ነገር plastic surgery የሰራ ሰው ነው። በፊት ኢቢኤስ ላይ አርአያ ሰብ የሚባል ፕሮግራም ነበረ።
ታይቷል እዛ ላይ።
አዎ፣ እዛ ላይ ነው ያቀረበችው እና እዛ ላይ የማረሳው ነገር አንተን ትጠይቀዋለች እንዴት ተጀመረ like experience ኡ ሲናገር ኢትዮጵያ ውስጥ ላይ ብዙ መጀመሪያ ላይ ሰዎች መጥተው plastic surgery እንትን መሰራት ፈልጋለሁ አይደለም የሚሉት፣ ይመጡና አለ አፍንጬ ስተነፍስ በደንብ አፍንጬ እንትን አይወጣም አየር ይላል ይመጣና ምናምን ነገር። Specifically እሱ ያለውን እንትን ነው የምነግርህ። እንግዲህ ሬክላሙን አይተውት ነው፣ የሆነ ጄኔራል ሆስፒታል ውስጥ የሚሰጥ ሕክምና አይደለም። እንደዛ ቢሆን okay ያለ specifically የራሱ ክሊኒክ ከፍቶ ነው plastic surgery cosmetic surgery ብሎ ነው። ይመጡና okay እንደዚህ ስለሚገባኝ አለ፣ እንደዚህ ችግር አለባችሁ? አዎ okay። ስለዚህ እሷ እኮ ለመስተካከል ይችኛዋ ነገር እንደዚህ መሆን አለበት አዎ ይላሉ አለ።
በፊት ነው።
መጀመሪያ። አሁንማ ብሶ ብሶ መጥቶ just officially በደንብ ይተዋወቃል። ብዙ ነገርም አለና አዎ ይችን ነገር እሱ በጣም ትልልቅ celebrity የሆሊውድ የአሜሪካን ተጽዕኖ ፈጣሪ ሰዎችን የሚሰራ ነውና አሁን ላይ በደንብ ነው ያለው። እና ተፈጥሮ ለምን ይበላሻል? ገብቶሃል? ወደ ውስጥ የምታስገባው ነገር ከምንም በላይ ደግሞ addicted ዋናውን መልካቸውን በደንብ ያጡ ሰዎች አሉ። ዓለም ላይ የሚታወቁ በፊልሙ የምናውቃቸው።
እንዴ የለም። ጉጠት ምናምን ያወጡ ሌላ ታሪክ ውስጥ የገቡ ጉጠት ምናምን እንደዚህ ሌላ ታሪክ።
አዎ፣ በቃ ፊት ቅርጻቸውን ለመሰለ ይሄኛው ከፍ ሲደረግ ይሄኛውን፣ ምክንያቱም ደግሞ plastic surgery ቀጣይነትና ተከታታይነት ያለው ሕክምና ነው። ሕክምና ሳይሆን እንደ ሕክምናም ነው። እንግዲህ የሕክምና ሰዎች ምን እንደሚሉት አላውቅም። ምክንያቱም ለእኔ ሕክምና የምለው ድንገተኛ አደጋ ደርሶባቸው ለሚያስመልሱ፣ ለሌላው ለእኔ እንትን አይደለምና።
ስለዚህ አሁን አለየህልንማ፣ ለይልና ብስሬ፣ እኔ አሁን የኔም አንዳንድ ነገር
እኔ የዲግሪ ጉዳይ ነው የሁኔታዎች ነገሮች ናቸው ወሳኝነት ያለው። ለእኔ ጸጉር ለማስተከል የሚሮጥ ሰውና
ያቺ ያነሳናትን አፍንጫዋ እንዲተንጋዶ ምናምን ተደርጎ አስተካከለችው ያልናት እሷን ማትቀበላትም?
እንግዲህ ፎቶን ባየው ልክ ነው ወይም ደግሞ አይደለም ልልህ እችላለሁ። ጥመቱ እስከምን ድረስ እንደሆነ ስላልገባኝ።
አስጨነቀች ይህች ልጅ ለምን?
አይ፣ እንዲህ ተባበራችሁ በጣም።
አዎ፣ እኮ አሁን እኔ እሱን እኮ ነው። አሁን አንድ ነገር ልክ ነው ስትል ተያያዥ የሚመጣው ነገር ነው። እኔንም እኮ አሁን አንዳንድ ነገር ሊያጋጨኝ ይችላል። ገብቶሃል?
ቢኒ ይኸውልህ፣ እሺ።
የእሷን አሁን እንደዛ ከሆነ ልክ ነው ብዬ ልቀበል እችላለሁ።
መሰረታዊ የፊቷን ቅርጽ መሰረታዊ የሆነ ነገር የሚለውጥ ከሆነ እሱም it depends፣ ገብቶሃል አይደለ? ለእኔ ጸጉር አሁን ጸጉር ማስተከል በቃ በጣም ምጠላው በጣም በሰዎች ሌላው ማስተከል ብቻ አይደለም፣ ሴቶች ላይ ደግሞ አሉ። ይሄ ዊግ የሰው ጸጉር ተሸክሞ መሄድ I hate that shit፣ ገብቶሃል? ብዙ ግጭት ያመጣል ላይ ነው።
No፣
ችለዋለሁ። አይዞህ። አይ ወር ደግሞ plastic surgery ላይሆን ይችላል።
እንዴ እሱማ በቃ እሱማ ምን የሚያቀርቡት ነገር እነሱ ይኸውልህ ፀጉር ኖራቸው ማኖራቸውም እንደ ፋሽን ስለሚታይ ልክ አንተ መርጠህ እንደምትለብሰው ፀጉሬ ላይ ያረኩኝ ፀጉር የሚመስል ነገር እንደ ጃኬት እንደ እንትን ነው የሚሉ።
አይ
በቃ ምንም ልትለው አትችልም። እሱንማ በቃ አለ፣ በቃ ስለሱ ለመከራከር
ከርዕሱ ውጭ ወጥቼ ሊሆን ይችላል ግን ተጨማሪ አዎ።
አልወጣህም። ተጨማሪ ነገር አለ ውበት ላይ መጨመር ነው።
ሴቶችም ጸጉራቸውን አይሰሩ ማለት አይደለም። የሳሳ ምናምን ነገር እንዲበዛ ያስተክሉታል ምናምን ነገር ከራሳቸው ጸጉር ላይ። ቢኒ፣ በቃ ተፈጥሮ እኔን የሚመስል ማንም የለም እዚህ ምድር ላይ።
እሱ እኮ መንፈሳዊ ነው ብስሬ፣ ከሱ ውጭ እኮ ነው የምናወራው እኮ ነው።
ነው እንደ ሰውኛ ማስበው ቢኒ ለመሰለ እኔ እንዲህ እንደሆን በራሴ ወስኜ የመጣሁት ነገር አለም ወይም ደግሞ አይኖ እኮ ይኸውልህ እኮ ነገርኩህ። አሁን የዲግሪ ሁኔታ ብዬ አላርፍ አልኩ አይደል የሆነ ቦታ ላይ።
ሳይሆን እንትን ነው። አሁን ለምሳሌ መሬት ላይ ያለውን ይዘን ብናወራ እሱ ሀሳቡ እኮ ትክክል ነው እኮ። እንዴ ተፈጥሮንማ በቃ አለቀ። ይሄን ይሄ ነው።
እሺ እኮ መሬት ላይም እኮ ስላለው እኮ ነገርኩህ።
መሬት ላይ ግን ሰዎች ይሄን የሚያደርጉበት ምክንያቶች እኔ አንድ ሴት በተፈጥሮዋ መታ እዚህ ጋር ቆማና እነዚህ የምንላቸውን ኮስሞቲክሶች ምናምን አድርጋ ዓለም ራሱ የስራ እድል ቢሰጥ ለማን ነው የሚከፍትላት? ለምን ብትመረጥ ማለት የሆነች ተመራጭ የሆነችው ምናምን ይሄን እንየው ገፊ ምክንያቱ
ይህ እንደ reality እኮ ይኸውልህ፣ አሁን እኮ አንተ ልክ አይደለህም እያልኩ እኮ አይደለም ቢኒ፣ ቢሆን እያልኩኝ ነው፣ መሆን ያለበት እያልኩ ነው እንጂ in the reality ውማ ቢኒ አይደለም። በአሁን ሰዓት እኮ plastic surgery ቂጣቸውን አስጨምረው ምናምን ምናምን እንዲህ ፓንት ተብሎ ይሸጣል እንዲ ምንድን ነው ጨርቅ ምናምን ምናምን ነገር።
ለማይችሉት ደግሞ balance እኮ ነው።
አዎ፣ በየአቅሙ እና ይኸውልህ First impression የሚባል ነገር አለ።
Balance።
በጣም ተኳኩላ ለመጣችሁ እኮ ነው መለኪያው ምንድን ነው? እዛ ጋር ባላት ገጽታ ነው እንጂ በትክክለኛው እይታ እኮ አይደለም እንትን የምትለው።
ህግም አለ። አንዳንድ መስሪያ ቤት ለምሳሌ ቴሌቪዥን ጣቢያዎች ላይ መጥቀስ ልክ ላይሆን ይችላል፣ አልጠቅስም። እሺ ጣቢያውን human hair ማድረግ ግዴታ ነው፣ ግዴታ ነው።
እኛ
በተፈጥሮ ልግባ ማለት አትችልም። ሜካፕ መሰራት ግዴታ ነው። ሜካፕ ሳልሰራ ልቅረብ ማለት አትችልም። ስራ ነው፣ እንጀራ ነው፣ እንጀራ ነው አይደለ?
ጥራው። ያ።
ገብተዋል። ስለዚህ አንድ ሴት ባትፈልገው እንኳን ኑሮዋ በዚህ ሰዓት መሬት ላይ የሚያስገድዱ ብዙ ነገሮች አሉ።
አሁን ይሄ እኮ ይኸውልህ እኮ special case ነው። ለምሳሌ የቴሌቪዥን ስም ባጠራው ማለት ነው። ይቺ ልጅ ደሞዝ ለማግኘት ነው፣ ለቀረጻ የተወሰነ ደቂቃ ማለት ካሜራ ላይ ስትቆም ነው እንጂ ሜካፕ የምትደረገው። አንዳንዴ ይኸውልህ የፕሮቶኮል ጉዳይ
ጸጉሯ ከተሰፋ በኋላ ምን በየሳምንቱ ነው የምትሰፋው እንጂ።
አይ ሜካፑ ጸጉሩ መሰፋቱ አለ፣ የሚጠልቅ አለ ምናምን ብዙ ሴቶች ያውቁታል። ግን የስራው እንትን የሚወስነው ነገር አለ። አሁን ከ surgery ጋር የሚያገናኘው ባይሆንም የስራው ፕሮቶኮል ለምሳሌ ያህል ሆቴል ኢንዱስትሪ ላይ ስትሄድ ማሳደግ አትችልም። ጺም ሙሉ መላጨት አለበት except this one። ይሄ ይኖራል። ይሄን ግን ታነሳለህ፣ ግዴታ ነው። የራሳቸው ፕሮቶኮል ኮድ አለው።
የሚጠይቁት ፕሮቶኮል ኮዶች አሉት።
ገብቶሃል አይደለ? Okay። ይህም የቴሌቪዥን ጣቢያውም እንደዛ ብለን እናስበው እንደ አንድ ስራ። ምክንያቱም ችግር የሚመጣው ያን ከዛ በኋላ ሚዛው ከተከተልከው ነው። የሰው ልጅ ራሱን አይጠብቅ አይመርበት እያልኩኝ አይደለም።
አዎ፣ ይሄን የሚያረጋግጥልን፣ እሺ ጨርስ ጨርስ።
በተሰጠ ነገር ላይ የተሰጠን ነገር ተንከባክቦ ማለት በመጠበቅ የተሰጠን ነገር አክብረህ ባለህ ነገር ላይ መኖር ስትችል ወይም ደግሞ ማድረግ ስትችል ነው እንጂ የሌለህን አምጥተህ ስትለጥፍበት አይደለም። Let's say makeup is normal፣ ታጥበኸው
አየህ፣ ይሄኛው ነገር ይሄን normal አስባለን።
Surgery Extra ነው።
አየህ?
ኔ
አዎ እኮ አስባለን ይሄኛውን።
አዎ፣ ለመሰለ surgery further ሄደሃል። ምክንያቱም ሜካፕ ትቀበዋለህ፣ ትታጠበዋለህ። ገብቶሃል አይደለ? ያኛው ግን ታጥበህ የሚለቅ አይደለም። Surgery መሰረታዊ የሆነ የተፈጥሮን ነገር ነው እንትን እያለ እያፋለስክ ያለኸው።
ትክክል አዎ።
ገብቶሃል አይደለ? ሜካፕ እኮ let's say እንደ ፊታችንን
ስለሚታጠብ ስለሚሄድ እንጂ እኮ ያው ነው፣ አፋልሰሃል እኮ መልክን ሁለት የተለያየ ሰው ነው የሚያደርግህ። በነገራችን ላይ ያኛው በቋሚነት ቀይሮ ስለሚያስቀምጥህ ነው።
አንተ ደግሞ ሁሉም ሰው ማርሴል ጋር ሄድም ተው እንጂ።
እኮ ተው፣ አይደለም ያ ነገር ይኸውልህ የቀባኸው ነገር ቋሚ ሆኖ ስለማይቆይ ነው። ነገ ጠዋት ሀይልቶ ብትል ስትታጠበው ማታ ወደ normal ስለምትመለስ ነው እንጂ shift ያደርግሃል። አንድ ሁለተኛ፣ እቺ ያነሳናት ልጅ አሁን ያወራንባት ልጅ ይሄን ነገር ካረገች በኋላ በጣም ብዙ ሚሊዮን follower ነው ያላት። በጣም ተጽዕኖ ፈጣሪ ነች።
የአፍንጫዋ ዲግሪ ወሳኝነት አለው። አሁን እሷን በጓጉቻለሁ ለማየት እውነት ለመናገር ከምር ስቃይን ያበላችኝ ዛሬ።
ከልጅነቷ እንደዛ ስለተደረገች ማለት ነው። Anyway እሱ ጋር እንዳለ ሆኖ ለመጥቀስ የፈለጉት ምንድን ነው፣ ሜካፕ እና እንትኑ ትክክል ነህ፣ በጣም የተለያየ ነው። ያ በቋሚነት እንደገና ባዕድም ነገር ወደ ውስጥም የሚገባበት እውነት አለ።
ከጤናም አንጻር
አዎ፣ ወደ ውስጥ የሚገባል። እና ለእኔ ልክ የሚሆንበት ቦታ አለ። Surgery እንዳንተ ልክ አይደለም ብዬ አልደመደምም። ልክ የሚሆንበት ቦታ አለ፣ ልክ የማይሆንበት ቦታ አለ ነው የኔ አባባል። Priority ው ደግሞ ሰውየው ራሱ እኔ ተገፍቼበታለሁ ያለውን ጉዳይ የአእምሮ ንቅለ ተከላ ቢኖር ኖሮ ስንቱ ሰው አሁን ተነቅሎ ቢተከለት ደስ አይልም? ከጀምሮ ማለት ነው። እና አይጠቀሱም። የዛን ጊዜ አንቃወም ነበር እሱ ቢኖር።
ወሬው እንደሱ ብታደርገው ተስማምተን እንወጣ ነበር።
አስተካክለ ብትቀይርላቸው ጥሩ የሚሆኑላቸው ሰዎች እኮ አሉ። እና
መቀየር ያለባቸው ነገር ረስተው ትተውት የማይቀይረውን እየቀየሩ ያሉትና።
አዎ፣ እና ብዙ ከወንድም አርቲስት በጣም ታዋቂ ሰው አለ። ሁለት አሉ በጣም ተወዳጅ የሆኑ ድምፃዊዎች ወንዶች።
ጭራሽ?
አዎ፣ ፊታቸው ላይ የተሰሩ ሰዎች አሉ። እከሌ እከሌ ብንል አሁን
ኧረ እባክህ። አይ ተው፣ በስም አንጠራ።
አንጠራም እንጂ አሉ። ተመልካቾች የሚያውቁት ይኖራል። Comment ላይ እንግዲህ እናንተ ካወቃችኋቸው ጻፉ ስማቸውን። እኛ ግን እንደ ፕሮግራም አዘጋጅ መጥራት ስለማይገባ
አይ ይሄ ስርዓቱ Personal ነገር ነው just።
Personal ነገር ስለሆነ ነው። ስለዚህ ለእኔ ልክ የሚሆንበት ቦታ አለ፣ ልክ የማይሆንበት ቦታ አለ።
ጸጉር ተከላ ብላል።
ተከላ ነው፣ normal ነው።
እኔ
ከምን አንጻር መሰል normal ነው ብለው የራስህን ነው ከዚህ ወደዚህ የሚተከለው።
ይኸውልህ የራሴ መሆን ጉዳይ አይደለም።
ከሆነ ቦታ መጥቶ አይደለም የሚተከለው።
ጉዳዩ የእሱ አይደለም።
ባዕድ ነገር አይገባበትም። አሁን silicone at least አይገባበትም።
አንተ በዚህ አይነት ማለት ነው okay፣ ከራሷ ከሆነ some part መጥቶ ሌላ ቦታ ላይ ቢሰራ ልክ ነው ማለት ነው ለአንተ አሁን በዚህ አተያየህ?
እንደዛም ነው የሚደረገው።
በአንተ አተያየህ እና silicone ሌላ ነገር ነው።
Silicone ማ ባዕድ ነገር ነው የሚገባብህ። እሱ ልክ አይደለም።
ሌላ ነገር።
ግን የተፈጥሯዊ ነገርን ያጣህበት ቦታ ላይ ከሆነ፣ ግዴታም የሚያስፈልግ ከሆነ።
Double standard እንዳንሆን። አሁን exact የጠየኩህ ለአንተ መሰረታዊ ችግሩ surgery የመደረጉ ሳይሆን ከራሴ ከሆነ it's normal፣ ከራሴ ካልሆነ እያልክ ነው።
አይደለም፣ እንደዛ አይደለም። ለምሳሌ እጄ ከዚህ ተነቅሎ እዚህ በማይሆን ቦታ ይተከልልኝ አትልም።
እኔ እሱ ትልቅ ሕክምና ነው። ገብቶሃል? እሱ አይደለም፣ plastic surgery ላይ ነው ያለ ነው። ማለት ከራሴ ጸጉር እሱ ቀላል ነው። ከዚህ ጋር ተነቅሎ እዚህ ጋር ስለሚመጣ it's normal፣ የኔ ነው፣ ከሌላ ቦታ አልመጣም እያልክ ነው።
አዎ፣ ባዕድ ነገር ደግሞ ሲጨመርበት ደግሞ
እኔ በመሰረታዊ ነገሩ ላይ ነው አየህ፣ ልዩነቱ መሰረታዊ ነገሩ ለአንተ ችግር ያልኖረው ከራሴ ጸጉር ላይ ወደ ፊቴ ስለሚሄድ ነው ያልክ ነው።
የቱ ጋር?
እኔ ደግሞ
አሁን እንደገና ደግሞ የሆነ ተፈጥሯዊ structure የሁሉም አይነት ሰው በማይመስል ሁኔታ ላይ ያለ position ላይ ያለ አካል ካለህ ቢስተካከል ምንም አይደለም።
አሁን ቅድም እኮ ብያለሁ፣
ጎራዳ ስለሆነ ግን ቀጥ ላድርገው ማለት ልክ አይደለም።
ወደ እኔ እኮ እየመጣህ እኮ ነው። ገብቶሃል አለ ዲግሪው ይለያያል የምልህ አሁን ይሄ አፍንጫዋ በጣም የዞረ ከሆነ plastic surgery ላትለው ትችላለህ። እሱ ጉዳይ ሁላ ማለት ነው። Like serious የሆነ የሕክምና ምንድን ነው ህመም ሊሆን ይችላል።
ህመም የለባትም ብያለሁ እኮ።
እኮ ይኸውልህ like ይቺ ልጅ እንደው ፎቶ ባየው ደስ ባለኝ። ተመልካቾች እንደኔ አፍቃችሁታል። ፎቶ እንደው ከተገኘ ብታሳየው ደስ ይለኛል።
አለ እዛኛው ላይ ስላለ አሳየዋለሁ እና ልዩነቷንም ታየዋለህ።
በቃ እሱ አይ ለእኔ ብቻ ሳይሆን ለተመልካቾችም ፎቶዋን just
አሁን እኔ እኮ አስቀምጧለሁ መልሼ እዛው እየተመለስኩ እንደው boring እንዳይሆን ነገሩ Boring እንዳይሆን ለመዝጋት ያክል እኔ ቁርጭ አድርጌ አስቀምጣለሁ።
በቃ እዚህ ጋር እንዝጋው።
እኔ ላይ አስተያየት እንዳሰጥ የራስን አስቀምጥ። ያው
ተመልካች ይፍረድሽ።
አንድ ሰው ተፈጥሯዊ አካሉ shift ያደረገ ከሆነ ከመደበኛው በቃ የትኛውም ነገር ከመደበኛው ቦታ ቦታውን የለቀቀ ከሆነና በዛ ነገር bully እየተደረገ እየተሰደበ እየተሸማቀቀ ካደገ ቢያደርገው ምንም አይደለም ነው የእኔ አጭሩ አቋሜ ማለት ነው። በቅብጠት ግን normal ሆኖ እያለ ላሳምረው ቀጥ ላድርገው ሾል ላድርገው ምናምን እያለ የሚያደርግ ከሆነ ስህተት ነው ነው የኔ 4 ነጥብ።
ለእኔ እንዳጠቃላይ በድንገተኛ አደጋ ከሚደርስባቸው አደጋ ውጭ ያሉ ሰዎች plastic surgery የሚያሰሩ ሰዎች ልክ አይደሉም። በዚህ ልዝጋው። ተመለስ።
የምመለስበት አለ። በተፈጥሯቸው ከንፈራቸው ስንጥቆ ነው የሚወለዱ ሰዎች አሉ።
Plastic surgery
ተፈጥሮ እንዴ ይሰራል። የከንፈራቸው ይሰራል።
እና አይሰራ ማለት እሱ የበሽታው ስም አለ እና ስም አለ
ክፍተት እኮ አለው እና ስም መኖሩ አይደለም እኮ መሰራቱ ላይ ነው የምናወራው። Surgery ነው የሚሰራው።
እሱ ከጤናም አንጻር የሚያመጣው ጉዳት ስላለ ነው። ለመሰለ በዚህ በኩል ቤታችን የመሰንጠቅ አለ ምናምን ነገር እሱ serious ህመም ነው።
እንተወው እሱን፣ እሺ፣ ህመም አይደለም ግን ተፈጥሯዊ የከንፈር እንትኑ ላለው ዓለምን ሁሉ የሚዞሩ group ኦች አሉ።
Serious ህመም ነው።
ይህን ሕክምና የሚያደርጉ እየዞሩ የውጭ እንትኖች አውቃለሁ ስለሱ።
Yeah ግን ሌላው
Okay፣ እሱን ተው፣ እሺ፣ አንተን አቋም አስቀምጥ አስቀመጥክ።
አስቀምጥኩ፣ ነገርኩህ እኮ። ለማንኛውም አይዞህ ተመልካቹ፣ ምንኛም አንከዳህም። ጸጉርህ ቢሄድም እንዳትፈራ።
አንተም ተመልጠህ እኔም ማስተክዬ ለመገናኘት እድሜያችንን ጨምሮ ያብቃን።
አሚን።
የሚሄድ አይደለም እንግዲህ ከዚህ በኋላ ወዴት ይሄዳል? በእርግጥ እንግዲህ ክቡራትና ክቡራን በዚህ ጉዳይ ላይ እንግዲህ የእናንተን ሀሳብ ደግሞ comment section ላይ አስቀምጡልን። ቪዲዮ like መደረጉ እንዳይረሳ፣ አዳዲሶችም subscribe አድርጉ። መውጫ በል እንግዲህ ብስር።
ሁላችሁንም እናመሰግናለን ስለምታዩን፣ ስለምትደግፉን፣ በ comment በጨዋነት በነፃነት ለምትሰጡን ለምታደርሱን አስተያየቶች ሁላ እጅግ ከልብ እናመሰግናለን። ያው ሁሌም እንደምንለው ቪዲዮ የሚታየው በእጅግ በብዙ ይታያል፣ ብዙ ሰዎች ያዩታል። እስካሁን ድረስ ባለውም ግን የ subscribe ቁጥሩም ደግሞ የዛን ያህል ማደግ አለበት ብለን እናስባለን። እንደ ቻናል አብረን ብናድግ ደስ ይላል ብለን እናስባለን። በዚህን ያህል ልክም ብዙ ጊዜ አንናገርም። እኛ እንደውም ቀጥታ ወደ ጉዳያችን ነው የምንገባው። በተቻላችሁ አቅም subscribe ያላረጋችሁ subscribe በማድረግ፣ like ያላረጋችሁ ሰዎች like ብታደረጉት ለሌላ ሳይሆን ብዙ ሰዎች ጋር እንደርሳለን። እንግዲህ በአንዳንዴ የእኛ መለኪያ ቪዲዮቻችን ምን ያህል ሰው እንደሚያያቸው እናየዋለን፣ ምን ያህል view እንዳለው፣ like ኡን ደግሞ እናየዋለን፣ subscribe ኡን ምን ያህል መጥቷል የሚለውን እናያለንና ስለማይጣጣጥም ጭምር ነው። ረስታችሁት እንጂ ላለማድረግ ብላችሁ አይደለም፣ እናውቃለንና ስለምታየው እናመሰግናለን።
መልካም ጊዜ።
ቻው።
Bye bye።